ጠራጊ የሆኑ አካላት የሐሰት ትንቢት፣ የሐሰት ስብከት እየሰበኩ ሕዝብን የሚያወናብዱና ምዕመናንን ከቤተ ክርስቲያን የሚያገሉ፣ ሃይማኖት እንዲጠፋ የሚያደርጉ ብዙ ናቸው። ይህም ስሩ በውጭ ሀገር የሚከሰተው አደጉ የሚባሉ ሀገራት ሰይጣንን መሰረት አድርገው የሚሰሩት ስልጣኔና እድገት ብለው የሚጠሩት፣ ራሳቸውን እንደበለጸጉ የሚያስቡ፣ እንዳደጉ፣ እንደሰለጠኑ፣ እንደዘመኑ፣ እንደተካኑ የሚመስላቸው ኃጥአንና ክፎች ሰዎች ኢትዮጵያን ለማፈራረስ ከሚሰሩ ስራዎች አንዱ በዘርና በመደብ የሚመራው ፖለቲካ እንዳለ ሆኖ፣ ቋንቋና ሐሰተኛ ትርክት ፈጥሮ በእኛ ላይ ጥላቻ መዝራቱ እንዳለ ሆኖ፣ ሌላው ግን በሰማያዊ ልደት ነው የማምነው፣ በምድራዊ ልደት አላምንም፣ እኔ ኦርቶዶክስ ነኝ የሚሉ መነኮሳት፣ የሚሉ ምዕመናን፣ የሚሉ ኦርቶዶክሳውያን ካሉ የሚያጠምዱበት ትልቁ ስልት በጥንቁልናና በዕፅ የሚሰሩ አጥማቂያንን መደገፍና ሐሰተኛ ትንቢት በመናገር፣ ትንቢትን በተሳሳተ መንገድ በመተርጎም የሰው ልጆች ትንቢት ይወዳሉ። ስለዚህ ትንቢት እንናገር ብለው ተነስተው ምዕመናንን ግራ የሚያጋቡ ሰዎችን ማፍራት ነው አንዱ ዓላማ። ይህንን እየሰሩ ይገኛሉ። ሐሳዊ መሲህ ወደዚህ ለመምጣት ትልቅ ምክንያቶች ናቸው እነዚህ። በደንብ አስተውል ወዳጄ። ኦርቶዶክሳዊ አስተዋይ ነው። ልባችን ካልሸጥን በስተቀር ማስተዋል ተሰጥቶናል። እውቀት እኮ ሁለት አይነት ነው ወዳጄ። ጠባያዊ እውቀት አለ፣ መንፈሳዊ እውቀት አለ። ጠባያዊ እውቀት ከሃይማኖት የሚቀድም ነው። መንፈሳዊ እውቀት ግን ከሃይማኖት በኋላ የሚገኝ ነው። መንፈሳዊ እውቀት ያገኘን ሰው የሚያስት በዚህ ዓለም አይገኝም ወዳጄ። ልብ በል አስተውል። አእምሮሰ ለኀበ ክልኤ ፍና፣ ቦ አእምሮ ዘይቀድማ ለሃይማኖት ወቦ ዘይትወለድ እምኔሃ። አእምሮሰ ዘይቀድማ ለሃይማኖት ውእቱኬ አእምሮ ጠባያዊ፣ ወአእምሮሰ ዘይትወለድ እምኔሃ ውእቱኬ አእምሮ መንፈሳዊ። ማሪሳ ሁለት እውቀት አለ ይልልሃል። የእውቀት መንገድ ሁለት ነው። መጀመሪያ አእምሮ ጠባያዊ ከሃይማኖት የሚቀድም አለ። ማንም ሰው ሃይማኖት ይኑረው አይኑረው እውቀት አለው። ያ እውቀቱ ግን ጠባያዊ ነው፣ ተፈጥሯዊ እውቀት ነው። እግዚአብሔር ሰው ይመራመር ዘንድ የሚመራመርበት እውቀት ሰጥቷል ማለት ነው። ይሄ የተፈጥሯዊ እውቀት ነው፣ ከሃይማኖት የሚቀድም ነው። ሃይማኖት ይኑረውም አይኑረውም ሰው በተፈጥሮ እውቀት አለው። ያን እውቀቱን ለክፋት የሚጠቀም አለ፣ ለደግነት የሚጠቀም ግን አለ። ያ የራሱ ጉዳይ ነው። ሰው እግዚአብሔር በተፈጥሮ እጅን ሰጥቷል። መስጠት ይቻላል፣ መስረቅ ይቻላል። አስብ እንግዲህ፣ አእምሮም እንደዛ ነው። እጅህን ተጠቅመህ ሰርተህ መስጠት ትችላለህ። እጅህን ተጠቅመህ ደግሞ መስረቅ ትችላለህ። ይህ ነፃ ፈቃድህ ነው። እግዚአብሔርም በውስጣችን የተሰጠን አእምሮ ጠባያዊ፣ ይህ አእምሮ ጠባያዊ ማስተዋል በተፈጥሮ የተሰጠን በመንፈሳዊ አእምሮ ወደ መንፈሳዊ አእምሮ ከመድረስ በፊት፣ ወደ ሃይማኖት ከመምጣት በፊት ሰው ተፈጥሮ አእምሮ አለው በተፈጥሮ። ይሄ ከሃይማኖት የሚቀድም እውቀት ይባላል። ሃይማኖት ሲኖረው በፀሐይ፣ በሰማይ፣ በእጽዋት፣ በአራዊት፣ በእንስሳት ተመራምሮ እነዚህ ሁሉ መኖራቸው ፈጣሪ ቢኖር አይደለምን ብሎ እግዚአብሔርን ቢያምን ሃይማኖት ያለው ይሆናል። ልክ እንደ አብርሃም። ከሃይማኖት በኋላ ደግሞ ምን ይሰጠዋል ማለት ነው? ላለው ይሰጡታል፣ ይጨምሩለታል ነውና መንፈሳዊ አእምሮ ይጨመርለታል ነው። መንፈሳዊ አእምሮ ማለት ሰማያዊ ምስጢር የማወቅ ጸጋ፣ እግዚአብሔርን በእውነቱ ለእኛ የሰጠንን ጸጋ የመረዳት አቅም ነው። መንፈሳዊ አእምሮ ማለት የሚጠፋውን ዓለም እንደሚጠፋ ማሰብ፣ የማይጠፋ ዓለም እንዳለ መረዳት፣ ይሄ መንፈሳዊ አእምሮ ይባላል። እውነት ነው ትገፋለህ፣ ጸጋ እንዳለ የምታውቀው በመንፈሳዊ አእምሮ ነው። እውነት ነው ትገደላለህ፣ ዋጋ እንዳለ የምታውቀው በመንፈሳዊ አእምሮ ነው። ይህ ከሃይማኖት በኋላ የሚመጣ ነው። ስለዚህ እኛ ኦርቶዶክሳውያን ሃይማኖት የለንምን? አዎ አለን። እንግዲያስ ሃይማኖት ካለ ከሃይማኖት በኋላ የሚሰጥ መንፈሳዊ አእምሮ ይኖርሃል ማለት ነው። መንፈሳዊ አእምሮ ካለ ደግሞ የሚያታልልህ የለም ወዳጄ። አይ እያታለሉን እኮ ነው ካልክ ሃይማኖትን ትተሃል ማለት ነውና መጀመሪያ ሃይማኖት ነው የሚያስፈልግህ ለአንተ። አስብ ወዳጄ። ማንም የሚያጭበረብርህ ከሆነ፣ ማንም ወደ ሐሰት የሚስብህ ከሆነ መንፈሳዊ አእምሮ ተነጥቆብሃል። መንፈሳዊ አእምሮ የተነጠቀ ደግሞ ሃይማኖትህን ስትነጠቅ ነው። ስለዚህ ሃይማኖትህን ፈልግ፣ አግኛት። ሃይማኖትን ስታገኝ ያኔ መንፈሳዊ አእምሮ ይኖርሃል። ያኔ መንፈሳዊ እውቀት ይሰጥሃል። መንፈሳዊ እውቀት ከተሰጠህ ታዲያ ማን ነው የሚያታልልህ ወደዚህ? ማን ነው በስልጣን ሽኩቻ የሚያታልልህ? ማን ነው በምድራዊ ገንዘብ የሚያታልልህ? ማን ነው በብልጽግና ስም የሚያታልልህ? ማን ነው መንፈሳዊን ሀብት እንድታጣ የሚያደርግህ? ማን ነው ምድራዊ በሆነው መንገድ አእምሮህን የሚዘጋብህ? ማን ነው እግዚአብሔርን የምትከተልበትን ጸጋ የሚያሳጣ? መንፈሳዊ አእምሮ ከተነጠቅክ እውነት እልሃለሁ ጸጋህን አጥተሃል።
የሰው እውቀቱ መንፈሳዊ ነው። ጠባያዊ አእምሮ ግን እንድትበላ እንድትሰራ አለቀ የሚያደርግ ነው። ከዚህ በላይ ግን ሃይማኖት አግኝተህ በመንፈሳዊ አእምሮ መኖር ነው ወዳጄ። የዘንዶን ተንኮል የምታውቀው መንፈሳዊ አእምሮ ሲኖርህ ነው። ለዚህ ነው አንድ ባህታዊ ቁጭ ብሎ እያለ እኔ ገብርኤል ነኝ ብሎ ሄደ ሰይጣን። አይ እኔ ገብርኤልን ለማየት አልበቃሁም ተሳስተህ ይሆናል። የመንፈሳዊ አእምሮ ወዳጄ እስኪ አስተውል። ታዲያ ሁለተኛውን ዘንዶ ሊያስነሳ የፈለገው ዲያብሎስ ምን እያደረገ ይገኛል ካልክ፣ በዚህ ዘመን ሐሳውያን ነቢያትን እያስነሳ ይገኛል። ከመቼውም በላይ። ምን ማለት ነው ሐሳውያን ነቢያት ማለት ካላችሁ፣ እውነተኞች ነቢያት እውነትን እንደተናገሩ ሐሰተኞች ነቢያት ደግሞ ሐሰትን ይናገራሉ ነው። ሐሰትን እየተናገሩ ምዕመናንን ወደ ሐሰት ይስባሉ። አያችሁ፣ በእነሱ በኩል በጅራቱ ሲስብ። ስለዚህ የዲያብሎስ ጅራት ተብሎ ይጠራሉ ሐሳውያን ነቢያት። ጅራት ወደ ኋላ እንደሆነ ሁሉ ሐሳውያን ነቢያትም ዲያብሎስን ይከተላሉ በኋላ ኋላውንና ጅራት ይባላሉ። በጅራቱ ይስባል ያልኳችሁ በሐሳውያን ነቢያት እየሳበ ይገኛል። ወደ ራሱ ማህበር እየቀላቀለ ይገኛል። የእግዚአብሔር መንግስት አለ፣ የዲያብሎስ መንግስት አለ። መንግስት አለኝ ስላላል ነው። እርግጥ የክፋት መንግስት ነው፣ የመከራ መንግስት ነው። የዲያብሎስ መንግስት የገሃነም መንግስት ነው። የዲያብሎስ መንግስት የሰቆቃ፣ የልቅሶ፣ የዋይታ፣ የእንባ መንግስት ነው። ይህንን መንግስት መከተል የሚፈልግ የዲያብሎስን መንግስት መከተል የፈለገ በነፃ ፈቃዱ ይከተላል። የእግዚአብሔር መንግስት የደስታ የብርሃን ዓለም ነው ወዳጄ። ከገቡ መውጣት ካገኙ ማጣት የሌለባት የዘላለም ሕይወት ናት የእግዚአብሔር መንግስት። ለዛች ያልተቆረጠ የለም፣ አቅመዳውን ያልወጣ የለም፣ ለአናብስት ያልተሰጠ የለም፣ ቁልቁል ያልተሰቀለ የለም፣ አንገቱ ያልታረደ የለም። ወዳጄ መንግስተ ሰማያትን እያዩ ሰማዕታት ሁሉም ለሞት ተሽቀዳደሙ። መንግስተ ሰማያትን እየተመለከቱ የስጋ መከራቸውን ረሱ። ወዳጄ እነ ያዕቆብ ዘግሙድ 44 ጊዜ ተቆረጡ። እነ ቅዱስ ቶማስ ዘመርዓስ ጣት ጣታቸውን እየተቆረጡ ሙሉ አካላቸው አለቀ። ታዲያ ስለ ቅዱስ ቶማስ ልንገርህ፣ አቅመዳውን ሲያወጡ ዝም አለ። መንግስተ ሰማይን አየ። መንፈሳዊ አእምሮ ነው፣ ሰማያዊ እውቀት ነው። ታዲያ ከእነዚህ ጋር እንዴት ነው የምንሰለፈው? እነ ቅዱስ ቶማስ ያኔ እነ ቅዱስ ጊዮርጊስ የተፈጩት እነሱ ጋር ተሰልፈን መንግስተ ሰማያትን መውረስ እንዴት ነው የምንችለው? ጎበዝ፣ እኛማ ያታለልን አይመስላችሁም? እግዚአብሔርን የረሳን አይመስላችሁም? የዘነጋን አይመስላችሁም? እስኪ ወደ ቤታችሁ ተመለሱና ሂዱ። እውነት ኦርቶዶክሳዊ አስተዳደግ ነው የልጆቻችሁ አስተዳደግ? የእናንተ አኗኗር ዘይቤ፣ ትዳር ምስጢሩ እውነት ኦርቶዶክሳዊ ነው? እስኪ ግቡና እዩት። ለቤት ሰራተኞቻችሁ እንኳ ቦታ የሌላችሁ እናንተ አላችሁ እኮ ጎበዝ። ሰው የማይመስላችሁ እንደናንተ የተጠመቀች ያመነች ቤተክርስቲያን ሄዳ ትምህርት እንዳትማር ስጋው ደግሞ እንዳትቀበል የምትከለክሉ የላችሁ አላችሁ እንጂ። ታዲያ ተለወጣ። ኦርቶዶክስ ሁን፣ በጅራቱ አትሳብ። የዲያብሎስ መንፈስ ያደረብህ አትሁን። ቤትህን አስተካክል ተባለ ሕዝቅያስ። ስለዚህ ቤታችሁን አስተካክሉ። ከሚስታችሁ ውጭ የምትበልጉ እናንተ ካላችሁ ተስተካከሉ። ከባላችሁ ውጭ ሌላ የምትመኙ ሴቶች ካላችሁ ተስተካከሉ። ትምህርቱ እሱ ነው ወዳጄ። አመስግነናችሁ እንድንልክ አትፈልጉ። ገስጸናችሁ ብትድኑ ይሻላችኋል። እውነት ነው። ካህናት እንደ ካህናት ኑሩ፣ ምዕመናንም እንደ ምዕመንነት ኑሩ። እግዚአብሔር የሚመጣበት ጊዜው እየቀረበ ነውና ይሄ ትምህርት ለእኛ አዲሳችን አይደለም ጎበዝ። ዓለም የሚያልፍበት ጊዜው እየቀረበ ነውና፣ አዎ በወንጌሉ ተነግሮናል ጎበዝ። ስለዚህ የነቢያት ሐሰት፣ የሐሰት ነቢያት በተነሱ ጊዜ ያን ጊዜ ዋናው ሐሳዊ መሲህ ይመጣል ነው ምስጢሩ። ራዕየ ዮሐንስ ምዕራፍ 13 ቁጥር 1 ላይ እንዲህ ተብሎ ተነገረ። ወይወፅእ ካልእ አርዌ እምነ ባሕር፣ ሁለተኛ አውሬ ከባህር ሲወጣ አየሁ። ሁለተኛው አውሬ ከባህር ሲወጣ አየሁ። ዘ10 አቅርንቲሁ ወሰባቱ አርእስቲሁ ይገልጸዋል። ከባህር ሲወጣ ያየሁት አውሬ 10 ቀንዶች አሉት፣ ሰባት ራሶች አሉት። ወይመስል ውእቱ አርዌ ነምረ። ያ አውሬ ያ ዘንዶ ያ ያልኳችሁ ከባህር ሲወጣ ያየሁት አለ ነብር ነው የሚመስለው አለ። ነብር ይመስላል፣ ነብር ይመስላል። ሰባት ራሶች 10 ቀንዶች አሉት ይላል። ያ ከባህር ሲወጣ ያየሁት። ባህር ያለው ቅድም እንዳልናችሁ ዓለም ነው። ሐሳዊ መሲህ ከዓለም ሲወለድ አየሁ ይላል ባለራዕይ ወዳጄ።
ራሶች ያሉ ሆኖ ይታየዋል። ሲያይ 10 ቀንዶች ያሉት ሆኖ ይታየዋል። ምን ይሆን ነገሩ? ምን ይሆን ምስጢሩ? ምን ይሆን? ያንን አውሬ አለ ሁሉም ተከትለዋል። ወዳጄ ይገልጸዋል እዛው ላይ ሁሉም ተከትለዋል። ለዚህ አውሬ አለ የቀደመው ዘንዶ አለ ስልጣን ሰጠው አለ፣ ዙፋን ሰጠው አለ። እውነት ነው፣ በዓለም ላይ እንዲገዛ ያደርገዋል ማለት ነው። የሰውን ልቡና እንዲቆጣጠር ሰይጣን ያግዘዋል ማለት ነው። ምክንያቱም የግብር ልጁ ነውና በነቢያት ሐሰት አናግሮ ሐሳዊ መሲሕን አስነስቷልና በዓለም ላይ በቴክኖሎጂ ርቀት ምክንያት በተለያየ ስልጣኔ እድገት ምክንያት በልቅ ሕይወታቸው አማካኝነት እግዚአብሔርን እንደ ክብሩ ባላወቁት መጠን ነውር የተሞላበትን ሕይወት ይሰጣቸዋል። ሰብእናቸውን ይረሱታል። ለሱ ይገባል ያሉትን ሁሉ መስዋዕት ያቀርባሉ። ልጃቸውን እያረዱ ያቀርባሉ። ራሳቸውን በግብረ ሰዶም ይጠልፋሉ። ሕይወታቸውን ሁሉ ይዘነጋሉ። መንፈሳዊ የሆነውን ዓለም ይረሳሉ። በምድራዊ ዓለም ብቻ ሰለጠን እያሉ ያብዳሉ ማለት ነው ምስጢሩ። ይከተሉታል አለ። የቀደመው ዘንዶ ግን አለ ለዚህ ስልጣን ሰጠው አለ። የግብር ልጁ ስለሆነ የሚገርም ነው። ሰይጣን አብሮት ይሰራል፣ ተአምራት ያደርግለታል ማለት ነው። የሐሰት ተአምራት ምትሃት ይፈጽምለታል። ኧረ እንዳንተ ያለ ማን ነው እያሉ ይከተሉታል ይላል ባለራዕዩ። በእውነቱ አቤት አቡቀለምሲስ የራእይ አባት ማለት ነው። አያችሁ፣ የፍጻሜ መጽሐፍ ይባላል ራእየ ዮሐንስ። የዋጋ መጽሐፍ ይባላል። የዕለተ ምጽአት ምስጢር የተነገረበት መጽሐፍ ይባላል። ታዲያ በዚህ ዘመን ሐሳዊ መሲህ ከመምጣቱ በፊት ቀደም ተደርገው የሚላኩት ስለሱ የሚተነብዩ ሐሰትን እየተናገሩ ከሃይማኖት የሚያወጡ ሰዎች ናቸው የሚመጡት። እንዳልኳችሁ ቀደም ብዬ እንደነገርኳችሁ የውጭ ሀገር ሐሳውያን ባለስልጣናት ኢትዮጵያን ለዘንዶ ለማሰገድ ሲፈልጉ ቢያንስ የተጠቀሟቸው ስልቶች አራት ነገሮች ናቸው። አንዱ በመደብና በዘር የሚመራ ፖለቲካዊ ርዕዮተ ዓለም ፈጥረው ምዕመናንን፣ ኦርቶዶክሳውያንን፣ ኢትዮጵያውያንን መከፋፈል፣ ቋንቋና ዘር ቆጥረው በቤተሰብ ላይ ጥላቻ መዝራት። ያልተፋታ ባልና ሚስት የለም በዚህ ዘመን በቋንቋ የምታውቁት ነው። ሌላው ሶስተኛውና ዋናው ግን እንዳልኳችሁ ሐሳውያን ነቢያትን መላክ ነው። የውጫውያን ታሪክ የዲያብሎስ መልእክተኞች ስለሆኑ፣ ስለዚህ በዚህ ዘመን ኢትዮጵያ የዓለም ብርሃን፣ ቴዎድሮስ ይመጣል፣ ክህነት የለም፣ ቤተክርስቲያን ረክሳለች፣ እንዲህ እንዲህ በሚሉ ስበብ የኢትዮጵያ የዓለም ብርሃን የሚሉት የኢትዮጵያ ሕዝብ ይቀበላል። በመከራ ውስጥ ስለሆነ ያለው ትድናላችሁ፣ ወደኛ ኑ ብንላቸው ይቀበሉናል። ዓለም አለፈ ብንላቸው ይሰሙናል። ይህ ሁሉ መከራ እናንተ ላይ የሚወርደው ወደኛ ስላልመጣችሁ ነው ብንላቸው ይቀበሉናል። መታወቂያ አውጡ፣ ወደዚህ ኑ፣ መርከቡ ሊሞላ ነው፣ ፍጠኑ ወደኛ። ኢትዮጵያ ውስጥ ሁሉም ይጠፋል፣ እኛ እንተርፋለን። ስለዚህ የምንተርፈው እኛ ስለሆነ ወደኛ ኑ እያሉ የሚሰብኩ ሐሳውያን ነቢያት መጥተዋል። ሰምታችኋል። ዶክተሮች፣ ፕሮፌሰሮች፣ ኢንጂነሪንጎች፣ የዘመናዊ ትምህርት ምሁራን አላችሁ አይደለም? አዎ አለን ካላችሁ ምን ነው ዶክተርና ፕሮፌሰርነት በወረቀት መታወቂያ አታለን? ምን ነው ከእንድ በዚህ ትምህርት ከኦርቶዶክስ የወጣ ብዙ ሰው ነው። ምናልባት እዚህ የተቀበላችሁ ሳታውቁ ልትኖሩ ትችላላችሁ። እኔ ነግሬያለሁ። ቤተ ክርስቲያን ያላስተላለፈችው ያላስተማረችው የሐሰት ትምህርት ሰምተህ በሐሰት ትምህርት በሐሰት ትንቢት የምትለወጥ ለሐሳዊ መሲህ እየታጨህ እንደሆንክ እንዲገባህ እነግርሃለሁ። የሐሳዊ መሲህ ትምህርት ወዲህ እየመጣ ይገኛል ማለት ነው። ስለዚህ ሐሳዊ መሲህ ምን እያለ ይገኛል ማለት ነው? እያስተማረ ይገኛል። ቀድመው መጥተዋል። እውነት ለመናገር ቴዎድሮስ መጣ፣ ቴዎድሮስ ይመጣል፣ ወደኛ ነው የሚሉ ሰዎች አያታልሏችሁ። እኛ የምንጠብቀው ክርስቶስን እንጂ ቴዎድሮስን አይደለም። ጎበዝ እናስተውል እንጂ ጎበዝ። ሰማያዊ ልደት ያለው እንዴት ነው ምድራዊ ንጉሥ በመጠበቅ ደንዝዞ የሚኖረው? ድብዝዝ ድንዝዝ የሆነ አይምሮ ከየት መጣ? ዘንዶ ይጫወትባቸዋል። ወዳጅ አዩ ይጫወትባቸዋል። መንፈስ ያሳድርባቸዋል። ቀጥታ እንዲህ አይነቱን የተቀበሉ ሰዎች መንፈስ እንዳደረባቸው እውነት እነግራቸዋለሁ። መንፈስ አድሮባቸዋል። የማይታይ ንጉሥ አሁን መጣ ብሎ መታወቂያ ማውጣትና ወታደር ልሆን ብሎ መዘጋጀት፣ ራስህ ንጉሥ ለመሆን ከመጣር ይልቅ፣ ራስህ ለሀገርህ ከመዋጋት ይልቅ፣ ራስህ ሀገርህን ለመምራት ከመጠባበቅ ይልቅ።
ተንኮለኞች ያመጡትን ሴራ ኦርቶዶክሳውያን አሁን እየተቃጠሉ እየታረዱ ስለሆነ በዚህ ምርጫ ላይ ትልቅ ስራ ሊሰሩ ይችላሉ ተብሎ ስለተገመተ ከፋፍለው ለመጠበቅ የሚሰሩ ሴራ መሆኑ ጠፋቸው። መንፈሳዊ አእምሮ ጠፋን አይደለም? አዎ አልኳቸው። ቤት አዘግተው ሊያስቀምጡን እንደፈለጉ አታውቅም። ከምርጫ ሊያገሉ እንደፈለጉ አታውቅም። ከመመረጥም ከመምረጥም ሲያገል አየኸው። ቴዎድሮስ ይመጣል እያልክ ስታብድ አየኸው። በቴሌግራም ትመዘገባለህ አሉ። በቴሌግራም ተመዝግቦ ከመከራ የዳነ ማን ነው? ኧረ እባካችሁ ቴሌግራም የሌለው የገጠሩ ሕዝብሳ? እሺ አንተስ በቴሌግራም ልትድን ፈለግ። እግዚአብሔርን ረሳን በቃ። ሃይማኖቱ ጠፋ በቃ። ኦርቶዶክሳዊነቱ ጠፋ። ኧረ ተው። ይሄ ሁሉ ምንድን ነው ያልከኝ እንደሆነ ሰባት ራሶች 10 ቀንዶች አሉት ይላል ወዳጄ ባለራዕዩ። ሰባት ራሶች ምንድን ናቸው? 10ሩ ቀንዶችስ ምንድን ናቸው ያልከኝ እንደሆነ 10ሩ ቀንዶች የተባሉ በሱ ጊዜ በተለያዩ ታላላቅ ሀገራት ላይ የሚነግሱ 10 ነገስታት ናቸው። በሐሳዊ መሲህ ጊዜ ሐሳዊ መሲህን አልቀበልም ያለውን የሚገሉ፣ እኛ ያለውን ካልተቀበላችሁ ትሞታላችሁ ብለው የሚያስገድዱ ክፉ ሰዎች ናቸው ቀንዶች የተባሉት። ቀንድ ጠላትን መውጊያ እንደሆነ ሁሉ ሐሳዊ መሲህም ተቃዋሚዎቹን የሚገለው በዚህ ነው። ኦርቶዶክሳውያንን የሚገለው በእነዚህ ነው። እነዚህ ቀንዶች አሁን እየተከሰቱ ይገኛሉ። ወዳጄ ልብ በል። ከሐሳዊ መሲህ ቀንዶች እኩሌቶቹ ተጀምረዋል። የቀሩ እንዳይመስልህ እየተነሱ ነው። ኦርቶዶክስ የሐሳዊ መሲህ ጠላት ናት። ስለዚህ የሐሳዊ መሲህ ጠላት እንደመሆኗ መጠን ልትወጋ ግድ ሆኗል። ስለዚህ እየተወጋን ያለ ነው። ለዛ ነው ቀንዶቹ ተነስተዋል፣ እየወጉን ነው። የሐሳዊ መሲህ ቀንድ ይሉሃል። ይሄ ሌላ ቀንድ ትፈልጋለህ? እንደ በሬ ያለ ቀንድ መስሎ ነው። 10 ቀንዶች ያለ እኮ እሱ በስልጣኑ የሚሾማቸው ለሱ ስልጣን ሲሉ ብቻ ስልጣን ለማስራዘም እውነትን ከመናገር የተገደቡ ጠላቶች ናቸው። እነዚህ ነገስታት 10 ቀንዶች ይባላሉ ወዳጄ፣ በየሀገሩ የሚያቆማቸው። ሰባት ራሶች አሉት ይላል። የሚገርመው ደግሞ ባለራዕዩ ሰባት ራሶች ምን ማለት ነው? ሐሳዊ መሲህ ሲመጣ ቀጥታ ቀጥታ የሚፈጸሙ ሰባቱ ዋና ዋና ኃጢአቶች ናቸው ሲል ነው። ምንድን ናቸው እነዚህ ሰባቱ? ባናብራራም እንኳን እናውራ። አንደኛው ኃጢአት አዳም ነው። አዳም እግዚአብሔር ልሁን በማለት ዕፀ በለስን በላ። በሐሳዊ መሲህ ጊዜም አምላክ የመሆን ስሜትና ምኞቱ አለ ማለት ነው። አምላክ ነኝ ብሎ ይመጣል ማለት ነው። ቅትለተ አቤል ነው ሁለተኛው፣ የአቤል መገደል። አቤል ተመልሶ ይገደላል ማለት አይደለም፣ ወንድም ወንድሙን ይገድላል ማለት ነው። አስተውል። ወንድም በወንድሙ ደም ይታጠባል ማለት ነው። በድንጋይ ደብድበው፣ በሰይፍ መትረው፣ በጥይት ተኩሰው፣ በሽጉጥ ተኩሰው ይገላሉ ማለት ነው። ሰው ሰውን መግደሉ ምንም የማይመስልበት ጊዜ ነው ማለቱ ነው በሱ ጊዜ። ስለዚህ በእሱ መንፈስ ነው የሚተነፍሰው ሁሉም። አያችሁ ታዲያ በዚህ ዘመን ወንድምን ገሎ ስጋን ቆርጦ መብላት ላይ ደርሰን የለምን? ይህ አይደለም ሐሳዊ መሲህ ማለት? ይህ አይደለም ኃጢአት ማለት? ሁለተኛው ራስ ይሄ ነው። ሶስተኛው ጥቅመ ሰናዖር ነው። ጥቅመ ሰናዖር ማለት እግዚአብሔር የሚባለው የት ነው ያለው ብለው እንግደል ብለው ህንፃ ፎቅ ሰርተው በሰይጣን በተመሩት መንገድ እስከ ላይ ድረስ ሂደው የነበሩ የጠላቶቹ ምልክት ነው። በዚህም ዘመንም እግዚአብሔር ኃይል የሚባለው የት ነው ያለው ብለው እግዚአብሔር ጋር ለመዋጋት የሚፈልጉ የሐሳዊ መሲህ መንገድ ጠራጊዎች መኖራቸውን አስተውሉ ነው። አናብራራ። አራተኛው ኃጢአተ ሰዶም ነው። ኃጢአተ ሰዶም ማለት ደግሞ በሰዶም ጊዜ ሲሰራ የነበረው ወንድ ለወንድ ሴት ለሴት ሩካቤ በሱ ጊዜ ይፈጸማል ማለት ነው። አሁን ያደጉ የምትሏቸው ሀገራት ያደጉት በግብረ ሰዶም ስልጣኔ ብለው ይጠሩሃል። ዘመንክ ይሉሃል ይህን ስታደርግ። ለዚህ ነው ኢትዮጵያውያን ግብረ ሰዶምን አለማጽደቃቸው ያልሰለጠኑ መሆናቸውን ነው ተብሏል። አሁን እየተፈረመልህ ነው ወዳጄ። ይኸው በሱ ጊዜ ኃጢአተ ሰዶም ተባለ። አሁን በዓለም መንግስታት ሰው ልጁን እንኳ ወንድ እንደሆነ ወንድ ብሎ ሴት እንደሆነች ሴት ብሎ መጥራት ነውር ነው ተብሏል። በዓለም ራሱ 18 ዓመት ሲሆነው ይምረጠው፣ ወይ ወንድ ነኝ ይበል ወይ ሴት ነኝ ይበል፣ አንተ አያገባህም ተብሏል። አየኸው? ወይም ወንድም አይደለሁም ሴትም አይደለሁም ማለት ይችላል ተብሏል። አሁን በዓለም መንግስታት እየተዘራ ነው። ይሄን ደግሞ እርዳታ የሚፈልጉ ታናናሽ የሚባሉ ሀገራት ሁሉ ስለ እርዳታቸው ሲሉ መፈረም ግዴታቸው ነው።
ነው። ስለዚህ ቅትለተ ዘካርያስ ማለት እግዚአብሔርን ያገለግል የነበረው ዘካርያስ በቤተ መቅደስ እንደተገደለ በሐሳዊ መሲህ ዘመንም እውነትን የሚናገሩና የሚያስተምሩ መምህራን፣ ካህናት፣ ምዕመናንን የሚያጠምቁ፣ የሚያስተምሩ፣ የሚያቆርቡ እነሱ በቤተ መቅደሳቸው ውስጥ በግፍ ይገደላሉ ማለት ነው። ሌላው የመጨረሻው ሌላው ኃጢአተ እስራኤል ይባላል። ኃጢአተ እስራኤል ማለት አምልኮ ጣዖት ነው። እግዚአብሔር የመገባቸውን ትተው፣ ጠላትን ገድሎ ባህርን ከፍሎ ያሻገራቸውን ትተው እግዚአብሔርን ከማምለክ ፈቀቅ ብለው ጣዖት አቁመው ነበር እስራኤል። በሐሳዊ መሲህ ዘመንም የእግዚአብሔር አምልኮ የሚጠፋበት ጊዜ ነው ማለት ነው። ሌላው ግን ሞተ ወልደ እግዚአብሔር ነው። ሞተ ወልደ እግዚአብሔር ማለት እንደገና እግዚአብሔር ወልድ ነቢያት ተናግረውለት ድንግል ማርያም ተጸንሰው ልትወልደው ተወልዶ መከራ ሊቀበል ሳይሆን በክርስቶስ ያመኑ ምዕመናን በእውነተኛይቱ ሃይማኖት የዘላለምን ሕይወት በሚወርሱባት ሰማያዊት በሆነች ቤተ ክርስቲያን የሚገኙ ስጋውን ደሙን የሚቀበሉ ምዕመናን በእሱ ጊዜ በግፍ ይገደላሉ፣ ይታረዳሉ ማለት ነው። እኒህ ናቸው ሰባት ራሶች የተባሉት። ስለዚህ ዘንዶ ይጫወትባቸዋል ማለት አሁን በውጭ ሀገርም በውስጥ ሀገርም ስትመለከቱ እርስ በርስ እያነካከሰ ለአምልኮተ ባዕድ እያነሳሳ እግዚአብሔርን ትተው ለሰይጣን እንዲገዙ እያደረገ ያለው ይህ ዘንዶ ነው። ይጫወትባቸዋል አለ። አዎ እየተጫወተ ነው። በሚጠፋ በጥቂት ጊዜ እግዚአብሔርን ትቶ ለዘላለም ሕይወት እንግዲህ አለመብቃት ምን ያህል እንደዘበተ ነው የሚያሳየው። ምድራዊ ስልጣን ለማስረዘም ሕሊናን መሸጥ ይሄ ምን ያህል እንደዘበተ ነው የሚያሳየው። ስለዚህ ዘንዶ ይጫወትባቸዋል አለ። አዎ እየተጫወተ ነው። ይህንን ሁላችሁም በሕሊናችሁ አስቡበት። የቤት ስራ ይሁን። አሁን እየተጫወተን ነው ወይስ አይደለም? እኛ የሚለው ላይ አስበን እንሂድ። ወጣቱ እንደ ወጣትነት፣ ታላላቆች እንደ ታላቅነት፣ ባለትዳሮች እንደ ባለትዳር፣ ኦርቶዶክሳዊ እንደ ኦርቶዶክሳዊነት ነው እየኖረ ያለ ነው እየተጫወተን ያለው? በጥቂት ነገር ካታለለን እየተጫወተን ነው ማለት ነው። የፈጠርከው ዘንዶ ይጫወትባቸዋል አለ። ስለዚህ ከዚህ ነፃ ነን። ራሳችሁን ፈትሹ፣ እኔም ልፈትሽ። አሁን ኦርቶዶክሳውያን እየተቃጠልን ነው፣ እየታረድን ነው። ከዚህ በላይ ግን የሚከፋ የእኛ አለመንቃት ነው። የእኛ መተረር ሳይሆን የሚከፋ የእኛ አለመንቃት፣ የእኛ አለማወቅ፣ አለመረዳት፣ ጠላት ማን እንደሆነ እንኳን አለማወቅ። አቤት ክፋታቸው፣ አቤት ስንፍናቸው። በዚህ ተጠያቂዎች ነን ምዕመናን። አስተውሉ። አንነቃ፣ አናስተውልም። አሁንም እባቡን ከመዳሰስ አላረፍንም። አሁንም ስለዚህ ዘንዶ ይጫወትባቸዋል አለ። የሐሳዊ መሲህ መንገድ ጠራጊዎች በለስላሳ ንግግር ሕዝብን ስበው ሲያርዱና በመርዛቸው ሲያጠቁ ይታያሉ። ይሄ ነው ኦርቶዶክሳዊት ቤተክርስቲያን ጠፍታ አዲስ የሆነች ኢትዮጵያ ለመፍጠር የሚፈልጉ አሉ። አዲስ ማለት ኦርቶዶክሳዊነት የሌላት ማለት ነው። ባህል የሌላት፣ ትውፊት የሌላት ማለት ነው። በፕሮቴስታንት የተቃኘች፣ እንዲያውም በፊት ስገፋ የነበርኩ እኔ ይላል ፕሮቴስታንት ራሱ። እኔ በፊት ተገፍቻለሁ፣ አሁን ኢትዮጵያ ላይ ስልጣኑን ይዣለሁ ይላል ራሱ ፕሮቴስታንት። እንዲያውም ፓርቲው ነው ምረጡኝ ይላል ፕሮቴስታንት። ወዳጄ ካወቅ ራሱ በግልጽ ፕሮቴስታንት ነኝ ግን ምረጡኝ። ወዳጄ አስተውል፣ ንቃ፣ አይምሮ ይኑርህ፣ ዘንዶ አይጫወትህ። እባብ ቢለሰልስም መርዙ አለ፣ መርፌው አለ፣ ይወጋል፣ በአካል ውስጥ ይሰራጫል። ያኔ ታገኘዋለህ። አስተውል፣ ንቃ። በደም በአባቶቻችን ተጋድሎ ነው ሕይወት እግዚአብሔርን በማመን ያመጧትን ሀገር ለጠላት አስረክበህ ትሸሻለህ። አቤት ሌላው መውጫ መሄጃ አለው። እኛ የት ነው የምንሄደው? እሺ ኢትዮጵያ ሀገራችሁ አይደለችም ተባልክ፣ መጤ ነህ ተባልክ። ኦርቶዶክስ ሁነህ ወራሪ ነህ፣ መጤ ነህ፣ ኋላ ቀር ነህ፣ ስለዚህ ተቀየር ተባልክ። ምን ብዬ ልቀየር ስትል የግድ ዓለምን በቅኝ ግዛት ያስገዙበትን ፕሮቴስታንት መቀበል ግድ ነው ተብላል። ኧረ ተወኝ፣ ዘንዶ ይጫወተኝ፣ ዘንዶ ያስለፍልፈኝ፣ መንፈስ እያለ ፈወስኩ እያለ፣ ኧረ ተወኝ።
የሚባል አንድ የተናገረው ነገር ጊዜ ግን ፓስተሮች ሆስፒታል ውስጥ አይፈውሱም አለ። ፓስተሮች ሆስፒታል ውስጥ አይፈውሱም። ምክንያቱም ሆስፒታል ውስጥ እውነተኛ ታማሚ አለ እንጂ actor የለም አለ። በጣም ይገርማል። እውነት ነው። ራሳቸው እፍ ብለው ሰይጣን የሚያሳድሩ፣ ራሳቸው ያሳደሩትን ሰይጣን ራሳቸው የሚያስለፈልፈው የሚያንፈራፍሩ። ኧረ በመንፈስ ቅዱስ ጽና ወዳጄ። ኧረ እግዚአብሔር አምላኬ ነህ በል። ኧረ በእግዚአብሔር ታመን። ዘንዶ አይጫወትህ። አየው ስንቱ ሲጫወት፣ አየው ሲያንፈራፍረው ሲያስቀው፣ ስቀህ መንግሥተ ሰማይ ትገባለህ ይልሃል። ጾሙማ የለም ክርስቶስ ጾሞልሃል ይልሃል። ስግደቱማ የለም ጭፈራ ይሻልሃል። አለባበሱ የለም ራቁት ነው። አዳምና ሔዋን በገነት ራቁት ሆነዋልና የእኛም አምልኳችን በራቁት ነው ይሉሃል። ጨረሱ። የኢሉሚናቲ መንፈስ አሁን የሐሳዊ መሲህ መነሻና አሁን አምልኮቱ ተጀምሯል። ወዳጄ ወደዛ ቀጥታ መግቢያ እርከን መንከባለሪያው ፕሮቴስታንት ነው። አውቀሃል። እንግዲያስ ታዲያ ዘንዶ እንዳይጫወተኝ ምን ላድርግ ከሆነ ምን እንደምናደርግማ አሁን እናስብ። አንደኛ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚሰጠውን ትምህርት ሃይማኖት በሚገባ በስብከትም በንባብም ራስን ማሳደግ። ሁለተኛ በትዳርህ አንድ ለአንድ ጸንተህ መቀመጥ። ሶስተኛ ልጆችህን እውነተኞች ሰዎች አድርገህ ማሳደግ። አራተኛ የሚመጡ የቤተክርስቲያን ላይ የሚያርፉ ችግሮችን ሁሉ መረዳትና ለመቋቋም ለመከላከል ራስን ማዘጋጀት። ይሄ ዘንዶ እንዳይጫወት ይረዳል። ከእግዚአብሔር አትወጣም በህሊና። ህሊናህን ሰይጣን ከተቆጣጠረ ሐሰተኞች ይወስዱሃል። ስለዚህ አምላካችን መንፈሳዊ አእምሮን ያድለን። እኔም ተናግሬያለሁ። ተናግሮ ከማጥፋት እናንተም ሰምታችኋል። ሰምቶ ከማጥፋት ይሰውረን። ከይሲ ዘፈጠርከ ይሳለቅ ላዕሌሆሙ፣ መዝሙረ ዳዊት መዝሙር 104 ቁጥር 26። ይቆየን።
ያሰማን እግዚአብሔር ይስጥልን።